ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe እንዲሁም ደግሞ share፣ like እያደረጋችሁ አብረን እንጓዝ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአዋሳ ሰላማዊ ሰልፍ ተደርጓል። በጣም የሚበረታታ ነው። በሰሞኑ በሄቨን ጉዳይ ማለት ነው። እንግዲህ የሄቨን ጉዳይ ዓለም አቀፍ አነጋጋሪ የሆነ፣ ዓለም አቀፍ ሚዲያዎች፣ ትልልቅ የዜና አውታሮች እነ CNN ሚዲያ ታውቁታላችሁ፣ ዓለም አቀፍ፣ እንዲሁም ደግሞ እነ ቢቢሲ ብዙዎቹ እያነጋገረ ነውና ከኢትዮጵያ አልፎ ዓለምን እያነጋገረ ነው። እንግዲህ ያው ግፉ አሰቃቂ በጣም ዘግናኝ ስለሆነ አሁን በዛሬ በአዋሳ ሰላማዊ ሰልፍ ተካሂዷል። ይሄን ሰላማዊ ሰልፍ በአዋሳ ብቻ ሳይሆን በሁሉም መካሄድ ያለበት፣ ሁሉም ክልሎች፣ ሁሉም አካባቢዎች ይህን ሰላማዊ ሰልፍ ቢቀጥል ባይ ነኝ። የጾታዊ ጥቃትን በተመለከተ ለምን ብዙ ነገር ተደርጓል ከዚህ በፊት፣ አሁን እየባሰ ነው መጣውና መፍትሄ እስኪመጣ ድረስ፣ ህጉ እስከሻሻል ድረስ፣ ህዝቡ አንድ ሆኖ ከተነሳ ህጉ መሻሻሉን አይቀርምና የፌዴራል መንግስትም የክልል መንግስታቶች ሁሉም እንትን ብለው እንደው ይህን የዜጎች ድምፅ ወይም ደግሞ የኢትዮጵያ ድምፅ ሰምተው እንግዲህ ያው በየትኛውም አካባቢ ወይም ፌዴራልም ዘንድ ይሁን በየክልሉ ያው ህዝብ የህዝብ ታዛዥ ነው አይደል? የህዝብ እስከሰሩ ድረስ ህዝቡን የሚላቸው ነገር መስማት አለባቸው ብዬ አስባለሁ። እንደኔ ከሆነ ማለት ነው። እነሱም የሚመሩት ህዝብ ስለሆነ ህዝብ ሳይኖር ማን ይመራሉ? ስለዚህ ይሄ ነገር ሁሉም ሆ ብሎ እየተነሳ ነው በአንድ ላይ፣ ምክንያቱም ግድያው በጣም አሰቃቂ ዘግናኝ ስለሆነ በጣም ለዛ ነው እኮ ይሄ ሁሉም አነጋጋሪ የሆነ። ምናልባት ከዚህ በፊት ብዙ ነገር ተደርጎ ሊሆን ይችላል እንደዚህ አይነት ነገር፣ ግን እንደዚህ አይነት በጣም አሰቃቂ ነገር እኔ ሰምቼ አላውቅም፣ እንደ እኔ ከሆነ ማለት ነው። ምናልባት ሚዲያ ያልወጡ ሊኖሩ ይችላሉ። ቤቱ ይቁጠራቸው፣ በየቤቱ አሉ። አሁን ትላንት ከትላንት ወዳም አዳዲስ የወጡ እንደዚህ አይነት ህፃን ልጅ የተደፈሩ ብዙ አሉ ማለት ነው። እንግዲህ ሚዲያ ያልወጡ ነው። ምናልባት እቺ ልጅ የሌሎቹ መልስ በእሷ ምክንያት ይመለሳል ብዬ አስባለሁ። እና ይህን ሰላማዊ ሰልፍ በሁሉም ቦታ ይቀጥል። ይህን ነገር መሻሻል አለበት። ህጉ ላይ መስራት አለባቸው። ገና ያልተሻሻሉ ወይም ደግሞ በቃ ማሻሻል አለባቸው ብዬ አስባለሁኝ። ለዛ ነው ከሀገር አልፎ ዓለም አቀፍን አነጋጋሪ እያደረገው የሄቨን ጉዳይ ነውና ያው ብዙ ሄቨኖች አሉ እንደተባለውም ከዚህ በኋላ የሚመጡም፣ ከዛ በፊት እንግዲህ ያው ያለፉም አልፈዋል። ከዚህ በፊት ከዚህ በኋላ የሚመጣው ትውልድ እንደዚህ መሳቀቅ የለበትም። ያለ እድሜው በማያውቀው ነገር አቅም የለው መከላከል የሌላቸው ልጆች በእንደዚህ እንትኖች መሳቀቅ ስለሌለባቸው ሁሉም የዛ ነው አነጋገር ሆነው። አሁንም የሰላማዊ ሰልፍ በሐዋሳ ብቻ ሳይሆን ሐዋሳን ከዚህ በፊት ታውቃላችሁ የተደረገው ሴቶች ላይና አፍኖ እንትን በማለት በቅርብ ጊዜ ዜና ነው፣ እናውቃለን ሁላችንም። ስለዚህ ሐዋሳ ብቻ ሳይሆን ይሄ በሁሉም አካባቢ መካሄድ ወይም ደግሞ መቀጠል አለበት ብዬ አስባለሁኝ። ብዙ የሃይማኖት አባቶች፣ አክቲቪስቶች፣ ምሁራኖች ብዙ እየተነሱ ነው በዚህ ጉዳይ ማለት ነውና ደስ ይላል። አኪድ ሰው ሲነሳ መንግስትም የሆነ መፍትሄ ይሰጣል ብዬ አስባለሁ። ስለዚህ የልዛ ነው ማለት ነው። ይህን ሰላማዊ ሰልፍ እስቲ ምን ነበር የሚለውን አብረን ሐዋሳ ላይ ማለት ነው። ሐዋሳ ሰላማዊ ሰልፍን አደረገች። ጾታዊ ጥቃትን እንቃወማለን ይላል። የኢትዮጵያ ወንጌላዊ መካነ ኢየሱስ ቤተ ክርስቲያን ማዕከላዊ የደቡብ ኢትዮጵያ ሲኖዶስ የልማት ኮሚሽን፣ ኖርዌይ ቤተ ክርስቲያን ራዲዮ እና በጋራ የሚገብሩት ጾታዊ መሰረት ያደረገ ጥቃትን ለመከላከል የሚያስችል የግንዛቤ ማስጨበጫ ፕሮግራም በሐዋሳ ከተማ አካሄደች። በፕሮግራሙ ላይ ከካቶሊክ፣ ከሙሉ ወንጌል አማኞች፣ ከኢትዮጵያ ለኢየሱስና ከግረት ኮሚሽን የተወጣጡ ተሳታፊዎች ተገኝተዋል። የፕሮግራሙ ዓላማ ጾታዊ ጥቃትን በሴቶችና ልጃገረዶች የሚደርሰውን ጥቃት የሚያስጸይፍ ትውልድ መፈጠር አለበት የሚጸየፍ ትውልድን መፈጠር አለበት። በፕሮግራሙ ካቶሊክ እስከ ታቦር መካነ ኢየሱስ ቤተ ክርስቲያን ድረስ የእግር ጉዞ የተደረገ ሲሆን በጉዞውም ወቅት ተሳታፊዎችን የተለያዩ የጽሁፍና የድምፅን መልእክቶችን በማሰማት ለሴቶችና ልጃገረዶች ላይ የሚደርሰውን ጥቃት አውግዘዋል። ፍትህ ለሄቨን፣ ፍትህ ለሄቨን ይላል ማለት ነው። ጥሩ ነው፣ ደስ ይላል። መቀጠል አለበት በሁሉም አካባቢ። እንዳልኩትም ይሄ ነገር የምር ከዚህ በኋላ እንደዚህ አይነት ዜና መስማት በቃ እናቁም። አሁን ትናንትና የተፈጠረው ነገር አይታችኋል። ባሌ ቡልቡላ ነው የት አካባቢ ትልቅ ሽማግሌ አባት ከትንሽዬ ብቻ የሚሰማው የሚታየው የምሬ ነው የምላችሁ በጣም ነው ይዘገንናል። እና ምን አይነት ጊዜ እንደደረስን አላቅም። ያው ህጉም እንደዚህ ለላ ስላለ ነው ይመስለኛል ይህ ነገር መፈጠር እየበዛ ወይም ደግሞ የዚህን ወንጀል ብዛታቸው የህጉ ማነስ ይመስለኛል። እንደተባለውም አንድ እንትን ይታሰራል፣ የተወሰነ ጊዜ ይታሰራል፣ ከዛ በኋላ ይፈታል። ትላንት ሲያለቅሱ የወጡ እንትን አይታችኋልና የፍትህ መጓደል አለና ለዛ ብዙዎቹ ልብ የነካ ነገር ነውና ይሄ ነገር እንግዲህ ድጋሚ መሆን የለበትም። ሁላችንም ልናወግዘው፣ ሁላችንም ልንቃወመው የሚገባ ነገር ነው። ያላችሁበት ሁላችሁም ምናልባት ሰላማዊ ሰልፍ መውጣት የሚቻልበት ከሀገር ውጭ ያላችሁ አንዳንድ ሀገሮች ወይም ደግሞ እንትኖች ያው ሰላማዊ ሰልፍ መውጣት የማይፈቀድበት ሀገሮች አሉ። ለምሳሌ አሁን ሳውዲ አረቢያ ብትሄዱ፣ ዱባይ አላቅም፣ ሰላማዊ ሰልፍ እንደዚህ በታምር አይቻልም። ሌላ አውሮፓ ሀገር ያላችሁ ምናምን ትችላላችሁ። Freedom ወይ ደግሞ ነጻነት አለበት አካባቢ ይሄ ነገር እንትን ማለት አለበት። ከውጭ ሆናችሁ ለምን ህዝቡ አንድ ላይ ሲነሳ መንግስትም የሆነ ነገር ማለቱ ስለማይቀር ይሄ ነገር በጽኑ መቋም አለብን። በየአካባቢያችሁ ባላችሁበት በያላችሁበት ሀገር ማድረግ ያለባችሁን ማድረግ ነው ማለት ነው። ማለት እንትን የዚህን ጉዳይ ሁሉም ዝም እንዳይል፣ በእርግጥ ዝም ያለ ነገር የለም። አሁንም እንደገና መቀጠል አለበት። የአንድ ሳምንትና የሁለት ሳምንት ጮኸን የምንተወው ነገር ሳይሆን መፍትሄ እስከሚያገኝ ድረስ ሁሉም በአንድ ላይ ወጥቶ መጮህ አለበት። በሀገር ውስጥም እንደዚህ ሰላማዊ ሰልፍ በየአካባቢው መካሄድ አለበት። እንደዚሁም ደግሞ በያላችሁበትም ሚዲያም ላይ የምትሰሩ በእርግጥ እንትን እያላችሁ ነው። ይሄ አንድነቱ አሁን ትናንትና አይታችኋል። ትናንት ወደ ቲክቶክ ላይ የጻፈው comment የተሳደበው በእነዚህ ህጻናት ጉዳይ አይደለም። ህፃኗ እናትየዋም እኔ አላቅም ምን ያህል ደግሞ እሱን አለው እንደዛ ያለው የጻፈው comment ትናንትና ይዘውት አመጡት። እኔ የምር ደስ ነው አለኝ። ምክንያቱም አንዳንዴ ከምንጽፍ እንደዚህ የምንጽፈው ነገር ማወቅ አለብን፣ ወይም ደግሞ እኛ ቤት መድረስ የለበትም። እና ያን ልጅ ትላንትና አዲስ አበባ ወጣቶች እንደዚህ ጋሚ ይዘው አምጥተው እንትን ሲሉት በቃ ይቅርታ ነው ያለን። የጻፈው comment አይታችሁታል ሁላችሁም፣ ወይም ደግሞ ቪዲዮ ትላንት ይዘው ሲያቀርቡት ይቅርታ ጠይቆ መተውት ምናምን በቃ እንደዚህ ነው። አንዳንዴ በትንሽ እንትን አላስፈላጊ ዋጋ እንከፍላለን ማለት ነው። እና የትም አታመልጡም። ለዚህ ቴክኖሎጂ ይረቋል እና ስማቸው አሁን ቲክቶክ ስሙ እንትን ነበረ። አሁን normally ስሙ ደግሞ ያው ታየ ማለት ነው። ስማችሁን ብትቀይሩ ምንም ብትቀይሩ ያው ከዛ ነገር ስለማትሰወሩ እንደዚህ አይነት ወይም ከቻላችሁ ተቃውሞ ካልቻላችሁ በቃ ዝም በሉ። ዝም ማለት ራሱ አንድ መተባበር ነው ማለት ነው። ስለዚህ እንደዚህ አይነት እንትን ለምትሉ በትናንትናው ልጅ ትምህርት ውሰዱ ማለት ነው። የምታላግጡ፣ ይሄን እንትን ስሜት ያልተሰማችሁ፣ ይሄን የዚህ ልጅ ጭንቀት ሞት ያልተረዳችሁ፣ በእናትየዋም የምታላግጡ አላችሁ፣ በልጇን ደግሞ እንደዚህ በብሔር በፖለቲካ በሆነ ነገር እያገናኛችሁ ማለት ይሄ ከምንም ነገር መገኘት የለበት። በቃ ግን እናንተ እንደዚህ አድርግ ግን እንደዚህ ዋጋ ትከፍላላችሁ። አሁን የቀረው ሞጣ ቀራኒዮ ነው። እንግዲህ አሜሪካ ያላችሁ ሲያላግጠን ነበር። በዚሁ ሁሉም address ኡ እንትን ተብሎ ነበር፣ ተለቆ ነበር። አሜሪካ ያላችሁ ማድረግ አለባችሁን አድርጉ ማለት ነው። ስለዚህ እንደዚህ ማላገጥ እንደዚህ ዋጋ ያስከፍላል። ልክ እንደ ትላንትናው ልጅ ማለት ነው። ከቻላችሁ ድምጻችሁ አሰሙ፣ ካልቻላችሁ ዝም ዝም በማለት ተባበሩ። ያው ብቻ touch ስልክ ስላላችሁ የፈለጋችሁ ነገር ታደርጋችሁ ደበቃለሁ አይቻልም። እና ትላንት አዲስ አበባ ልጆች ያደረጉትን በጣም ደስ የሚለውና በርቱላችሁ ፈልጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ share like አድርጉ። እናመሰግናለን። Bye bye።